ሶስቱንም መኪና ሸጬ ካለሁበት ነገር ወጣለሁ። ንብረትሽን መሸጥ አትፈልጊም፣ ግን ከህዝቡ ምንድን ነው የምትፈልጊው? ምንድን ነው ጥያቄሽ? ይሄ ህዝብ ምን እንዲያደርግ ነው የምትፈልጊው? ይሄን እስቲ መልሽ።
መልሽልኝ።
እንዴ ተማን እንደምትስር የምትኮተኮተኝ እዚህ ጋር ተነስልኝ ካጠገቤ። እንዴ ራሴ ፈልጌ እኮ ነው የምልህ። አንተ ብለህ እንዴ የምታኮትኩተኝ።
እኔ ግን እንደ መልእክት ልናገር በፈጠራችሁ አንድ መልእክት ብቻ በእውነት። እኔ በጣም ቲጂ አቀሻለው፣ ጥሩ ነሽ። ከዚህ በፊትም ጥሩ ነገሮች ስትሰሪ ታታሪ ነሽ። መሬት ወርደሽ ዝቅ ብለሽ ነው ያደግሽው፣ በእውነት ማለት ነው። የኢትዮጵያ ሕዝብ ያውቃል ያንን፣ በጣም ነው የሚያከብርሽ በስራሽ። የኢትዮጵያ ሕዝብ ከአንቺ የሚፈልገው ማለት ነው ትትርናሽን፣ ጉብዝናሽን፣ እንደ ሴት የአንበሳ ጀግኒት ስትሆኝ ነው የሚያውቅሽ። እና ከኋላሽ ምን እንዳለ አሁን ግራ ገባኝ። የሆነ ሰው
መተቱ ነው።
ይቅርታ ቆይ፣ የሆነ ትወና ይኸውልሽ፣ ሀሳብ ነው የኔ አስተያየት ነው። የሆነ ትወና ተሰጥቶሽ እሱን ብቻ አሳኪ እየተባልሽ ነው ያለ የሚመስለኝ ማለት ነው። ገብቶሻል? ሰው ከችግሩ ለመውጣት ብዙ ነገር ያደርጋል። ግን ያንቺ በጣም መስመር ያለፈ ሆነብኝ። የእውነት ነው የምነግርሽ። ማን ነው ከጀርባሽ ያለው? እንደዚህ አይነት ነገር የሚገፋፋሽ ማን ነው?
አይ እሺ፣ እኔ ልበል 300,000 ነው ያኛው መኪና። እሺ 300,000 ልስጥሽና 300,000
ፊራይ 300,000 ብር ሳይሆን ያለችው ያኛው አዲሱ መኪና በ500,000 ብር ተያዘ ነው። No ፊራ፣ እሱም ብሩም የሚሰጣት እኮ ነገሮቹ ተጣርቶ ነው።
የተናገርኩት አላስቀምጥም፣ መፍትሄ አጣሁ። ከዛን የሆነ ነገሬን ወስጄ ሄጄ አንድ ሰው አገናኙ ብዬ አያቀኝም፣ ምን አይለኝም፣ ምን አይለኝም፣ እንዲሁ አላስቀምጥም። ሰላሜ እነሱኝ ሄጄ አለቀስኩበት። አንድ ባለሀብት ጋር ሄጄ እያልኩት ሰው ነው የወሰደኝ። በ social media አቅሻለሁ አለኝ። አዎ እታወቃለሁ። በቃ እኔ በዱቤ እንደዚህ ቼክ እንደዚህ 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 አድርጌ ለብዙ ሰው ቼክ መጥቻለሁ። የተወሰኑትን ዋና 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 እንኳን የተባለውን እንኳን ስጠኝና ልገላገል ብዬ 500,000 ብር አመጣሁላቸው። 500,000 ብር አምጥቼላቸው አንድ ሆቴል ጋር ወሰን አካባቢ ብሌን ሆቴል ይባላል። ይኸው በደንብ በመረጃ ነው የምነግርሽ። ብሌን ሆቴል ይባላል። ወሰን አካባቢ ገባንና አምስቱን ተከፋፈሉ ብዬ ሶስቱ በአቢሲኒያ ባንክ ገብቶልኛል። ከአቢሲኒያ መረጃ አወጣላችኋለሁ። 200,000 ደግሞ በንግድ ባንክ ሊገባልኝ እና አያስገባልኝም 200,000 ብር ማለት ነው። 200,000 ብር ነው አሁን ያስገባልኛል። 300,000 ብር ገብቶልኛል ብዬ ቅድም live ላይ ገብቶ የተናገረው ሰውዬ ላይ እሱ ብርም አለብኝ እንደ ኮሚቴ አድርገው ሰብስበው ይዞታል። እሱ ለሱ ላይ በአቢሲኒያ 300,000 ብሬን አስተላለፍኩለት። 200,000 ብር ይቀረኛል። ከዛ ይኸው እንግዲህ 500,000 ብር አምጥቼላቸዋል። ለከሌ ለከሌ ለአንዱ 200,000 ብር፣ ለአንዱ 200,000 ብር፣ ለአንዱ 100,000 ብር ይካፈል ስላቸው ሌሎቹ ብሎ ጮሁ። ሆቴል ውስጥ እንደዚህ ሊያንቁኝ ሊያንቁኝ ኦራ አሉ። ከዛ አይቻልም ብሎ ሲል ሶስቱ መኪኖች ላይ አይጥ ይገባብኛል። እኔ ከአቅሜ በላይ ነው። ልብሶቼ ያለቁ ባይጥ እጄ እንደዚህ የምነካበት ተማሩ፣ በደንብ እንድትማሩ ነው። እጄ እንደዚህ የሚነካበት በሙሉ አይጥ ይነካዋል። ስለዚህ አግዙኝ፣ ችግር አጋጥሞኛል። በቃ አጋጠመኝ፣ ሰለቸኝ፣ መረረኝ። 8 ወር ታገስኩ። ታውቃለች ፍሬ ብዙ ጓዴን ታውቃለች። ለፍሬ ብዙ ነገሬን አጫውታታለሁ። ጓዴ ናት ፍሬ ማለት።
ሰላም ጤና ይስጥልን። ውድና የተከበራችሁ በመላው ዓለም የምትገኙ የአዳም ዘሮች የሰው ልጆች በሙሉ ሰላማችሁ በያላችሁበት እንደ ሰማይ ከዋክብት እንደ ምድር አሸዋ ብዝዝት ትርፍርፍ ይበልኝ። እንደምን ሰንብታችኋል? እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። እኔ ጋር ሰላም፣ እኔ ጋር ሙሉ ጤና እናንተ ጋርም እንዲሆን የዘወትር ምኞቴም ጸሎቴም ነው። ባንቺ የተዋሕዶ ልጅ ነኝ። ዛሬም ተመልሼ በአዲስ ቪዲዮ መጥቼላችኋለሁ። በአዲስ ቪዲዮ ስመጣ እንግዲህ thumbnail ኡን እንዳያችሁት ነው። ወደዛ ከመግባቴ በፊት ለሀገራችን ለኢትዮጵያ ሰላምን፣ ፍቅርን፣ አንድነትን እግዚአብሔር አምላክ ያድልላት፣ እንዲሁም ለሕዝቦቻችን ፍቅር አንድነትን ያድልላቸው። ለዓለማትም ሰላም ይሁን። ዓለም ሰላም ሲሆን እኔም እናንተም ሰላም እንሆናለንና አሜን። እንዲሁም ኦርቶዶክሳውያን በመላው ዓለም የምትገኙ የክርስቶስ ቤተሰቦች እንኳን አደረሳችሁ ለታላቁ ለቡሄ በዓል። በዓሉ የሰላም የጤና ይሁንልን። ጌታችን መድኃኒታችን ኢየሱስ ክርስቶስ ለሐዋርያት ተገልጦ የታየበት እለት ነውና እንኳን አደረሳችሁ ብያለሁ። እንኳን አደረሳችሁ፣ እንኳን ለዚህ ቀን በሰላም በጤና አደረሳችሁ። የኔ ውዶች ሰላማችሁ ይብዛልኝ። እንዴት አላችሁ? ደህና ናችሁ ወይ? ሰላማችሁ ይብዛ። ወደ ጉዳይ ሲገባ እንግዲህ ሰሞኑን ቲጂ አገልግል እንግዲህ ብዙ ነገር እንትን እየተባለ ነው ያለው። እሷ ቸግሮኛል ከስሬ ያለው ብላ ቪዲዮ እንትን ፖስታ ነበር። እንዲሁም ደግሞ ታዋቂ ቲክታከሮች ላይ እየገባች live ላይ የተናገረች ነበረ እንደከሰረች፣ ብዙ ብር እዳ እንዳለባት፣ ቼክ ለብዙ ሰዎች እንደመታች፣ እንዲሁም ደግሞ አይጥ እንደሚያስቸግራት ምናምን ነገር ተናግራ ነበር። እና ከዛ በኋላ ደግሞ ህዝቡ ተወዛግቧል ማለት ነው፣ ግራ ገብቶታል። ምክንያቱም ሶስት መኪና አላት፣ ምንም ነገር ከንብረቷ የተወሰደባት ነገር የለም። ቼክ መታው ምናምን ነው የምትለው። ከዛ ደግሞ ቼክ የተመታባቸው ሰዎች መጥተው ለእኛ ነው የመታችሁ ምናምን ብለው በመናገራቸው ህዝቡ ግራ ተጋብቷል ማለት ነው። እያጭበረበረች ነው፣ ከጀርባዋ ሌላ ሰው አለ፣ ሌላ ድራማ እየተሰራ ነው፣ ህዝቡን ለመብላት ነው፣ ህዝቡን እያጭበረበረች ነው ተብሎ እየተወራ ነው። እሷም ለምትጠየቀው ጥያቄ በትክክል መልስ እየመለሰች አይደለም። መግቢያው ላይ እንዳያችሁት ስትጠየቅ በስነ ስርዓት የሆነችውን ነገር ማስረዳት አልቻለችም። እንደዚህ እንደዚህ ሁኜ ነው ምናምን አትልም ማለት ነው። በዛ ላይ ደግሞ ደጋግ ኢትዮጵያውያን ገብተው በቃ የተበላሸ የተባለውን መኪናሽን አሰርተሽ እዳሽን እንድትከፊ ይህን ያህል ገንዘብ እንስጥሽ ሲባል መኪናዋን መሽጠት ማነው መሸጥ እንደማትፈልግ ተናግራ ነበረ። እኔም በበኩሌ ግራ ተጋብቻለሁ። እውነት ለመናገር ችግር መጥፎ ነው። አግኝቶ ማጣትም በጣም ክፉ ነው። እየፈረድኩባት አይደለም፣ ግን አንዳንዴ የሆነ ሰዎች ስትሆኑ እንትን የምትሉ ነገር አለ። አሁን guest ላይ ያሉ ሰዎች እንደተናገሩት እኔም ቢሆን ንብረት እያለኝ እዳ ለመክፈል ብዬ አለምንም። እውነት ለመናገር እዳ ምናልባት ያን ንብረትን ሽጬ እዳዬን ከፍዬ ከዛ በኋላ መንቀሳቀሻ ካጣው እንኳን እንደዚህ ሁኛለሁ ምናምን እዳ ከፍዬ እንደዚህ ሁኛለሁ ብዬ እናገራለሁ እንጂ ያለኝን መክፈል ማለት መኪናዬን አልሸጥም፣ ንብረቴ ይቀመጥ፣ እንደዚህ አድርጉና እንደዚህ ይሄ ይከብዳል። እውነት ለመናገር ማርያምን ይሄ በጣም አይን ያወጣ ጥርስ ያገጠጠ ልመና ይባላል። ብዙዎች በንግግሬ ልትከፉ ትችላላችሁ። ብትከፉ ተከፉ። ምክንያቱም በአሁኑ ሰዓት ያጣ በጣም የተራበ ወገን አለን እኛ ኢትዮጵያውያኖች በጣም የተቸገሩ ወገኖችን ተሸክመን የምንኖር ሰዎች ነን። በማይሆን ነገር ላይ እንትን ከምንል ለተቸገረ ብንሰጥ መልካም ነው ብዬ አስባለሁ። እቺ ሴትዮ ብር ሳይሆን የሚያስፈልጋት ጸበል ነው። ክርስቲያን ነች፣ ኦርቶዶክስ ነች ሴትዮ። ስለዚህ ጸበል ይዟት ቢሄዱ መልካም ነው ብዬ አስባለሁ። መተት ከሆነ ሲጀመር በብር ሳይሆን የምለቀው በጸበል ነው፣ በእምነት በጸበል ነው። ጸበል ቦታ ቢወስዷት ይለቃታል። እሷን መጀመሪያ ከቀልቧ መሆን አለባት ሲጀመር ማለት ነው። ከሁሉም በላይ ከቀልቧ ሁና ነው ሁሉንም ነገር ማድረግ የምትችለው እንጂ ከቀልቧ ሳትሆን እንትን ማለት አትችልም። ከቀልቧ ሁና ሁሉንም ነገር ማከናወን አለባት። ስልክ እየገባ ሀሳብን ሰረቅረቅ። ከቀልቧ ከሆነች በኋላ ነው ሁሉንም ነገር ማስተካከል የምትችለው እንጂ አሁን ባለችበት ሁኔታ ላይ ሲጀመር ምንም ነገር ቢደረግም ዋጋ የለውም። ለሰው ልጅ ጤናን የሚመልሰው ገንዘብ ሳይሆን ሕክምና ወይም ጸበል ነው። ጸበል ሂዳ ትንሽ ተረጋግታ ጊዜ ለራሷ ወስዳ ተጠምቃ ድና መምጣት አለባት እንጂ አሁን ሚዲያ ላይ ኧረ በጣም ደስ አይልም። እውነት ለመናገር እኛ የዋሆች ነን። ያው የሚደረገውን ነገር አናውቅም። በአሁኑ ሰዓት ዓለም በድራማ የተሞላች ነች። ስለዚህ ሁላችንም እንትን ልንል እንችላለን። ደግሞ እስቲ ቆም ብለን እንደ ሰው ስናስብ የሚደረጉ ነገሮች ትንሽ ግራ ያጋባል። ይሄን አደርግ አላደርግም፣ እንደዚህ ሆኜ አልሆንም፣ ምንድን ነው ታዲያ? ይሄ ከጤና ነው። ስለዚህ ዋና ቅድሚያ ለጤና ቢሰጥ መልካም ነው ብዬ አስባለሁ። ገንዘብ ከመሰብሰቡ በፊት ቅድሚያ ለጤና እና ሰዎች በጣም ጥያቄ እያበዙባት ነበረ። Guest ላይ ቁጭ ብላ እነ ጉቺ ምናምን ቲክታከሮችን ካወቃችኋቸው ጥያቄ ያነሱባት ነበረ። እሷ ደግሞ ጥያቄውን በትክክል መመለስ አትፈልግም።
ዱላም አለ እንዳለ አንዱ፣ ይቅር በለኝ ቸሩ መድኃኒዓለም። ምክንያቱም የተቸገረ ሰው የተጎዳ ሰው ከጤናው ከቀልቡ ከሆነ በስነ ስርዓት አስረድቶ መረዳት አለበት እንጂ ሁሉም ነገር ከልክ በላይ ሲሆን ትንሽ ይደብራል። ዓይን ያወጣ ሆነና ነገሩ ትንሽ ሰዎችም ተደበሩ ማለት ነው። እግዚአብሔር አምላክ ጤናችን ከማጣት ይሰውረን። እግዚአብሔርን ገንዘብ ብናጣ ገንዘብ ሰርተን እናገኛለን። ሌላም ሌላ ነገር ቢፈጠር በህይወታችን ልባችን ቢሰበር ሰው ቢከዳን ሁሉም ነገር በቃ ያለነውን ነገር እንዳለ ብናጣ ከጎናችን የነበሩ ሰዎች ባይኖሩ እግዚአብሔር ከጎናችን አለ። ዋናው ግን ለሰው ልጅ ምንድን ነው? እግዚአብሔርን ከያዝን ጤና ካለ ምንም ነገር ማድረግ እንችላለን። የዚህን ዓለም ግሳንግስ ማሸነፍ እንችላለን። እውነት እኔ አሁን ቲጂን ሳያት ጤናዋ ትንሽ የጎደለ ይመስለኛል። ድግምቱ ነዋ ትላለች። ለድግምቱ ታዲያ ጸበል መሄድ ነው እንጂ እዚህ ቁጭ ብሎ እንትን ማለት ነው እንደ ቅድሚያ እኮ ለሰው ልጅ ለጤናው ነው መስጠት ያለበት። እና እኔ ውዝግብ ነው ውዝግብ ነው። እኔም ተወዛግቤ ያለው እውነት ለመናገር ማርያምን ተወዛግቤ ያለው፣ ይቅርታ ተወዛግቤ ያለው። እኔም ስራ በዛብኝ ወገን። እግዚአብሔር እንደዚህ እንደዚህ ተለፍቶ ነው የሚገኘው ገንዘብ ተለፍቶ እንደዚህ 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 በቃ ቀንና ማታ ሳንጋጋ ሳንቃቃ ነው የምኖረው እና እንደዛ አድርገን የምናገኘው ገንዘብ ለሰው ቀልድ ይመስላል። ዝም ብሎ ለሰው ይሰጣል እንዴ? ደም እንባ ተፍተን ነው የምናገኘው። እግዚአብሔርን ደም እንባ እንዲህ እግዚአብሔርን እርዳታም ቢሆን ምንም ቢሆን ትክክለኛ ያልሆነ ነገር ላይ ገንዘባችን እንዲወጣ እኔ ራሴ አልፈልግም። እግዚአብሔር ቴጅን ብትሆን ብዙዎቻችን ታሳዝናለች። እንደዚህ ካዘናችሁላት ጸበል እንድትሄድ አመቻቹላት፣ ምከሯት። እግዚአብሔርን ሁሉም ሰው ማለት ነው ጸበል እንድትሄድ ጤናዋ እንዲመለስ ማድረግ ነው። ከቀርባ እንድትሆን ማድረግ ነው። ገንዘብ ምንም ምንም ነው። ዛሬ ብትሰጡ ነገ ላይ የሚጠፋ ገንዘብ ነው። ስለዚህ ገንዘብ ሳይሆን ሰውን እንትን ምለው ጤና ነው። እና እኔ ሲጀመርም ግራ ገብቶኝ ነበረ እውነት ለመናገር። ባለፈው አሁን አንዳንድ እህቶች ቪዲዮ እየሰራችሁ ነበረ እና ግራ ገብቶኝ ነበረ እውነት ለመናገር። አይጥ አይጥ ብቻ ነው ችግሩ። አይጥ ከሆነ ያን ነገር በእምነት በጸበል ማጥፋት ይቻላል። እምነታችን እኛ ባለንበት ሃይማኖት ላይ ጠንካራ ከሆንን የሰው ልጅ አመልካለሁ አምናለሁ ያለበት ሃይማኖት ላይ ጸንቶ ከተቀመጠና ያድነኛል ብሎ ካሰበ ያን ሃይማኖት አጠንክሮ ከያዘ ይህ ፈጣሪውን ከለመነ በእምነቱ ከጸና የማይሆንለት ነገር አንድም ነገር የለም። ሁሉም ነገር ይሆንለታል። የሚያመልከው አምላክ ያደርግለታል። ስለዚህ እሷ ወደ ጸበል ነው መሄድ ያለባት እላለሁኝ። እና እግዚአብሔር አምላክ ይጠብቀን በእውነት እንደዚህ ከሰው እጅ ይጠብቀን። ቸሩ መድኃኔዓለም እንደው ሲጀመር የሰውን ዓይን ከማየት ይሰውረን፣ ማለት የሰው እጅ ከማየት ይጠብቀን እግዚአብሔር አምላክ። የሰው እጅ ከማየት እግዚአብሔር አምላክ ይጠብቀን። የሰው እጅ እሳት ነው። የሰው ዓይን እሳት ነው። የሰው ዓይን በጣም ያስፈራል። እግዚአብሔርን እንደ ሰው ዓይን የሚሰቀጥጥ ነገር የለም። እንደ ሰው ዓይን የሚገርፍ ነገር የለም። በደንብ ሰው በጣም ካልተቸገረ በስተቀር እንደውም የሚቀመስ ምላስ ካላጣ እውነት ልመና ይውጣ ብዬ እኔ አላስብም። እግዚአብሔርን በጣም እኮ ነው የሚያስፈራው በጣም። እና እግዚአብሔር አምላክ መጨረሻችን ያሳምርልን። እግዚአብሔር አምላክ መጨረሻችን ያሳምርልን። ከመጥፎ ዓይን ይጠብቀን፣ ከመጥፎ እጅ ይጠብቀን። ቸሩ መድኃኔዓለም እውነት ጥንቃቄ ልናደርግ ይገባል። ሁላችንም በምንሰራው ስራ እንትን ማለት የለብንም። በቃ ነገን እግዚአብሔር ነው የሚያውቀው አይደለ? ስለዚህ ድብቅ ማለት አለብን። በቃ ለመታየት አለመሮጥ፣ ድብቅ ማለት በቃ ድብቅ ድብቅ ሆኖ እኮ በጣም ስኬታማ የሆኑ ብዙ ሰዎች አሉ። እግዚአብሔር በሚያውቀው በጣም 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 ማለት ነው የማናውቃቸው ብዙ ባለጸጎች አሉ እኮ። የተቸገረን ሲያበሉ ድብቅ፣ የተራበን ሲያበሉ፣ የተጠማን ሲያጠጡ፣ የታረዘን ሲያለብሱ ድብቅ በቃ ከዛ እግዚአብሔር የሚባርካቸዋል እኮ እግዚአብሔር የሚባርካቸዋል። አሁን ሁሉ ነገራችን ጎዳና ላይ ወጣ እኛም ለመታየት ቅን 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 እንላለን። ደግሞ የሁሉም ሰው አይን መርዝ ነው። ይኸው አመጥቶ ለመተት ለምናምን ነገር እየጣለ ሰውን እንትን ያስታል። አሁን ብዙ ነገር ነው እኮ በጣም የምሰመቃቀልባት ራሱ ውሸት መታ ትወና የተወነች ብትሆንም ለወደፊቷ ራሱ ደስ አይልም። ሰው በራሱ ነገር ተማምኖ በራሱ ነገር ሲሰራ ነው ደስ የሚለው እንጂ ውሸት ውሸት ነው፣ ይጋለጣል። ሁሉም ለየራሱ እንትን ነውና ከባድ ነው። እግዚአብሔርን እና ጥንቃቄ እናድርግ እላለሁኝ። እግዚአብሔር አምላክ ይጠብቀን። እኛ ቲጂ አሁን በጣም ግራ ተጋብታለች፣ በጣም ግራ ተጋብታለች። ምክንያቱም ህዝቡ አሁን ጥምድ አድርጓታል። መጀመሪያ ላይ እንትን ብሎ ነበር፣ ግራ እንዲጋቡ ያደረገችው እሷ ነች። ሁሉ ነገር ውስብስብ በሆነበት ሰው እኔ ሰው ላይ አልፈርድም። አሁን እኔም እንደነሱ ስለሆንኩኝ ብቻ ሳይሆን የምታየው ነገር ግራ ስለሚያጋባ ሰው ላይ አልፈርድም። ለምን እንደዚህ ያሉ፣ ለምን ዝም ብሎ አይረዱም ምናምን ብዬ አልልም። ይሄ የጅል ፍርድ ይባላል። እንደዛ አልልም። ምክንያቱም እነሱ ለምትጠየቀው ጥያቄ በትክክል መልስ አትሰጥም፣ ችግሯን በትክክል አትናገርም። ምንም ነገር ማይያዝ ነገር ነው የምታወራው። እኔ እንጃ፣ እኔ የሚዲያን ቀልብ ለመሳብ የምሞክር ሙከራ ሊሆንም ይችላል፣ አላውቅም። ሶስት መኪና አላት። ሶስት መኪና ያላት ሴት አንዱ ተበላሽቷል አለች። እሺ የተበላሸውን እናሰራለሽ እና 50,000 ብር 100,000 ብር እንስጥሽና መኪናው ይሰራና እሱ መኪና አሰርተሽ እዳሽን ክፈይ ተባለች። መኪናዋ አታወጣም ያን ገንዘብ አለች። እሺ ሌላኛው መኪና ሽጪ አሏት። ከዛ በቃ እኔ ንብረትን መሸጥ አልፈልግም። ምን ማለት ነው? ይህ ግራ ያጋባል። እናንተ አሁን ንብረት እያላችሁ ገንዘብ እያላችሁ ምናምን ነገር ለምናችሁ ነው እዳ የምትከፍሉት እንዴ? ይሄ ሊሆን አይገባም እንጂ ደስ አይልም። እና የሆነ የምናወራቸው ወሬዎች ራሱ እንትን ማለት መሆን አለባቸው። ከተቸገርን ለሁሉም ነገር ብቻ እግዚአብሔር ጠብቀኝ። ትንሽ ግራ ያጋባል። እግዚአብሔር ከቀልቧ ያድርጋት። ለእሷ የሚያስፈልገው ጓደኛ ነኝ የሚሉ ሰዎች፣ ዘመድ ነን የሚሉ ሰዎች ጸበል ይዟት ቢሄዱ መልካም ነው ብዬ አስባለሁኝ። እዛ ሄዳ ድና ተፈውሳ ትመጣለች ከቀልቧ ሁና። ከዛ በኋላ ሁሉም ነገር ይበራላታል ማለት ነው። ሁሉም ነገር ይስተካከልላታል እንጂ አሁን ምን ብሩን ሰብስቦ ዕዳውን ከፍሎ አይጡ ይጠፋል? አይጠፋም። ዕዳውን ከፍላ አሁን እሷ ሰላም ትሆናለች? አትሆንም። መጀመሪያ እኮ ለእሷ ሰላም ነው መጨነቅ ያለብን ሁላችንም ብንሆን እሷን ብትሆን። እንዴ ቤት ቁጭ ብሎ እንደዚህ እንደዚህ ያስጠላል። እግዚአብሔርን ምን ማለት ነው? እና ብቻ ፈጣሪ አምላክ አስተዋይ ልቦናን ይስጠን። እኔ እየፈረድኩ አይደለም፣ ለምን እንደዚህ ሆነች ለምን እንትን እያልኩ አይደለም። ትረዱኛላችሁ ብዬ አስባለሁ። ሰዎች በህይወታችን የሆነ ነገር ሲመጣ ቅድሚያ መስጠት ያለብንን ነገር ወይ ማድረግ ያለብንን ነገር ማድረግ ነው ያለብን እንጂ ብቻ አላውቅም፣ ሰው ስለሚወደን ብቻ ሰው ስለሚያቀን ብቻ እንትን ማለት የለብንም። ለምናደርጋቸው ነገሮች ጥንቃቄ ያስፈልጋል። የተከበረ ስማችንን ያበላሽብናል። ሁለተኛ ደግሞ ጤናችን ሲጀመር ህዝቡ ራሱ በሽታ ነው የሚሆንባት አሁን ማለት ነው፣ ውሸት መሆኑን ሲያውቅ። ስለዚህ ውሸት በውሸት እግዚአብሔር አምላክ ከውሸት ይጠብቀን። እውነት በጣም ከባድ ነገር ነው። ያም ሆነ ይህ ጤናዋ ትንሽ ያሳስባል። ጤናዋን ይመልስላት፣ መጨረሻችንን ያሳምርልን። እኛም እንደው ከላባችን ውጭ የሰው እጅ እንዳናይ እግዚአብሔር እርዳን። እንደው ለምንሰራው እግዚአብሔር አምላክ በረከት ረድኤት በበረከት በረድኤት ሞልቶልን ስራችንን ከክፉ ይጠብቀን። እውነት መጨረሻችን ያሳምርልን። የሰው ልጅ መጨረሻው ሲያምር ነው መልካም የሚሆነው። መጀመሪያው ምንም ይሁን ምን እግዚአብሔርን መጨረሻችን ያሳምርልን። በወጣትነት ዘመናችን የሰራነውን የለፋነውን እግዚአብሔር እንድንበላ ያድርግ እንጂ እንድንጠቀም ያድርግ እንጂ በከንቱ አያጥፋን። እኛንም ገንዘባችንንም በከንቱ አያጥፋብን። ምክንያቱም በድካም ስለምንሰራ በብዙ ነገር ብቻ ስለምንሰራ እግዚአብሔር ጠብቀን። ከቀልበ ሆኜ አይደለም ቪዲዮ እየሰራው ያለሁት፣ ስራ ላይ ነኝ። ቪዲዮ እዚህ ጋር ብበቃ ይሻለኛል። ቻናሌ ትንሽ ደከምከም እያለ ስለሆነ እንትን እንዳይል ብዬ እንጂ እየተመቸኝ አይደለም። በጸሎታችሁ አስቡኝ። ስራ ውጥርጥር እያደረገኝ ነው። እግዚአብሔር አምላክ ሁላችንም ያስበን። ተጠንቀቁ፣ ራሳችሁን ጠብቁ። እንግዲህ ውሃ እየጠጣችሁ ስሩ። ሙቀት አሁን በጣም አለ፣ ይሞቃል፣ ከባድ ነው። ራሳችሁን ጠብቁ። ብዙ ልጆች እንትን እያሉ ነው። በሙቀት ሰዓት ደግሞ በጣም በሞቃችሁ ሰዓት ከፍሪጅ ውሃ ጠጡ፣ ትንሽ ቀላቅላችሁ ምናምን ጠጡ እንጂ ደማችሁ በዛ ሰዓት ሙቆ እያለ ስለሆነ የምትጠጡት ቀዝቃዛ ውሃ እዛ ደማችሁ ቀጥ ነው የምለው ማለት ነው። የልባችሁ እንትን ቀጥ ብሎ ሰውን ይገላል። ባይገል እንኳን ይጎዳል። ለተወሰነ ጊዜ ጸጥ ያስብላልና ከባድ ነው። ተጠንቀቁ፣ አደራችሁን፣ ራሳችሁን ጠብቁ። ትኩስ ነገር ቆጥቡ፣ ከትኩስ ነገር ተቆጠቡ። አደራ አደራ። እግዚአብሔር አምላክ ሁላችንን ይጠብቀን። መልካም ጊዜ ተመኘውላችሁ ሀባይ። በቀጣይ ቪዲዮ እስከምንገናኝ ቸር ሰንብቱልኝ። አብሬያችሁ የቆየሁት እኔ ባንቺ አየው ብርሃኑ ባየው እባላለሁ። ውይ ያንቺ እናንተ የአያቴን ስም ረሳሁ እንዴ? ባንቺ አየው ብርሃኑ ባዩ፣ ባንቺ አየው ብርሃኑ ባዩ ገረመው ወልደ ጻድቅ ሀብተ ማርያም ማሩዬ እስከዚህ ነው የምጠራው። እናንተ እስኪ ጥሩ የራሳችሁን። ደህና ሁኑ ውዶች፣ እወዳችኋለሁ፣ አከብራችኋለሁ። ሙቀት ሲበዛና ስራ ሲበዛ እንደዚህ ያስቀባጥራል። ምን ትሆናላችሁ?